አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የባህር ዳር ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ኢብሮ ባርች ነኝ። እናንተ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ባህር ዳርዬ እንግዳ አርገሽ ጠርተሽኛል እና ከልብ አመሰግናለሁ። እንግዳሽ ስለሆንኩ ደስተኛ ነኝ። ከልብ አመሰግናለሁ። ባህር ዳርን subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። አሪፍ አሪፍ ነገርን ይዛላችሁ ትመጣለች። የሚያዝናና ነገር ሀዲሶችም አሉ፣ አንዳንድ ነገሮችም አሉ፣ የሚያዝናኑ ነገሮች እንደዚህ እንግዶችም ይቀርባሉ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ እና ጥያቄዎች አሉ። ወደ ጥያቄዎች እናምራ። አንደኛው ምንድነው የሚለው? ኢብሮ ማን ነው? ራስን አስተዋውቀን ይላል። ራስን ማስተዋወቅ ከባድ ነው። ኢብሮ ማን ነው? እኔ ነኝ። እኔ ራሴ ኢብሮ ነኝ። ራስን ይሄ ነው ይሄ ነው ለማለት ትንሽ ይከብዳል እና ኢብሮ ማለት እኔ ነኝ። ሁለተኛው ደግሞ አግብተሃል? ካገባስ የተዋወቃችሁበትን እንዴት ተዋወቃችሁ? አግብተሃል ለሚለው አዎ አግብቻለሁ። አንድ ልጅ አለችኝ። እንዴት ተዋወቃችሁ ለሚለው ደግሞ መጀመሪያ እሷ ስትመጣ ከኤርፖርት ነው ያየኋት እና ኤርፖርት የሄድኩበት ምክንያት ደግሞ የእህቷ ባል ዘመዴ ነው፣ ጓደኛዬ ነው፣ የሹማም ቲዩብ ማለት ነው። እና እህቲቱም ጋር እንዲሁ እንግባባለን በደንብ፣ እንዲሁ ሳይሆን በደንብ deeply እንቀራረባለን፣ እንግባባለን። ከዛ ስትመጣ ያኔ ነው ያየኋት፣ ሳየኋት ቤታቸውም አንዳንዴ እሄድ ነበረ። ከዛን ስልኳን የተቀበልኩበት አጋጣሚ ግን ያስቃል። ወደ ስራ ነው እየሄደች፣ እሷ አዲስ ነች እና ወደ ስራ ቋንቋ አትችልም ነበር። ወደ ስራ እየሄደች እያለ እህቲቱ ልትደውልላት ስትፈልግ ወደ ስራ ሄዳ ለመመለስ ማለት ነው። ወደ እህቲቱ ልትደውልላት ስትል አብረን ነበር እና ልትደውልላት ስትል ስልኳ balance የለውም እና ላይ ሹማም ደውልላት እስኪ አንተ ስትለው እሺ ስልኳን ንገሪኝ አላት እና ስልኳን ስትነግረው እኔ አፈፍ ስልኳን በቃሌ በቃ ያዝኩት። እንዴት እንደያዝኩት እኔ ራሱ እስካሁን ይገርመኛል። የሚገርማችሁ ነገር በቃሌ ያዝኩትና አልደወልኩላትም። ግን ወዲያውኑ ቆየው የተወሰነ አንድ 3 ምናምን 4 ወር ቆየው። በ Messenger እናወራ ነበር። በ Messenger የምናወራ ሰላም ነው ሰላም ነው እንዴት ነሽ ነው። ከዛ በኋላ ቀስ በቀስ በቃ ወደ ፍቅር ገባን። ወደ ፍቅር ያው የፍቅር ጥያቄ አቀረብኩላት፣ ተቀበለችኝ፣ ተጋባን ማለት ነው። ወዲያው ነው የተጋባን። ይህን ይመስላል። እሺ ወደ ቀጣይ ጥያቄ እንሂድ። ዩቲዩብ እንዴት ከፈትክ? ዩቲዩብ እንዴት መክፈት አሰብክ? ከፍተህም አቋርጠህ ነበር ምክንያት? አዎ ዩቲዩብ ከፍቼ ነበረ፣ በመሀል ላይ አቋረጥኩት። የከፈትኩበት ምክንያት ደግሞ በኮሮና ሰዓት ኮሮና እንደመጣ ነበረ። ወዲያው እንደመጣ ኮሮና ስራ ተዘጋግቶ ነበር እና ቤት ነበር የምውል። በዛ ምክንያት እንትን አልኩ፣ ከፈትኩ። የሹማም ቲዩብ ክፈት አለኝ እና ከእሱን ቁጭ ከምትል ብትከፍት ይሻላል ሲለኝ ከፈትኩኝ። እዛ መሀል ላይ ያቆምኩበት ምክንያት አልመቻችልኝ አለ። አልመቻችልኝ ሲል አቆምኩት ማለት ነው። ላልመቻችልኝ አለ። ከታክሲ ጋር አልመቻች ሲል ሳቆመው በመሀል ላይ playlist ያለውንም የሹማም ቲዩብ እያጫወተልኝ ብርሃን ደግሞ አካውንቷን ሰጥቻት አካውንት የሰጠኋት እና ብርሃንን ታጫውትልኝ ነበረ። ከዛ በኋላ የሆነ ሰዓት ላይ ሲመቻችልኝ ደግሞ ከእንደገና መልሼ ቀጠልኩ ማለት ነው። ወደ አራተኛ ጥያቄያችን እንሂድ። በጣም ያዘንክበትና የተደሰትክበት። እኔ በጣም አዘንኩበት የምለው almost 10 ዓመት እንደዛ አካባቢ ሆነዋል። አባቴ አላህ ይርሐመው እሱ የሞተ ጊዜ በጣም አዝኜ ነበረ። ማዘን ብቻ አይደለም፣ በጣም በቃ ራሴን ሁሉ ጠልቼ ነበረ። በቃ ከማዘን የተነሳ ማለት ነው። የተደሰትኩበት ቀን ደግሞ ሰዓድ ስትወለድ የዛሬ 10 ወር ገደማ፣ የዛሬ 10 ወር ገደማ እንደዛ እሷ ስትወለድ ሳያት ከሆስፒታል ወጣ ምናምን ያኔ በጣም ተደስቻለሁ። በጣም ነው የተደሰትኩት እሷን ሳይ፣ አይንም በአይን ሲታይ ደስ ይላል አይደል? ያኔ በጣም ተደስቻለሁ።
የማትረሳው የሚያስቅ ገጠመኝ፣ የማይረሳ የሚያስቅ ገጠመኝ፣ እኔ እንጃ ያስቃችሁ ያስቃችሁ ባላቅም አንዴ እንደመጣው ወደ ኳታር እንደመጣው አሰሪ ውሃ አምጣልኝ አለኝ እና ውሃ አመጣሁለት። ውሃ አምጥቼለት ጠጣና እሱም ወደ ላይ ከፍ አድርጎ ነው የጠጣ። እኔም ልጠጣ ስል ከፍ ፎቅ አለኝ። ፎቅ ሲለኝ እንዴ safety አይቻልም ማለት ነው እንዴ እዚህ ጋር የራሱን ጠጥቶ ምናምን ብዬ ከላይ ወጥቼ ሁለተኛ ፎቅ ላይ ጠጥቼ እየተመለስኩ እያለ አህመድ የሚባል ልጅ አገኘሁትና ኢብሮ ሰላም ነው፣ የት ሄደህ ነው ምናምን አለኝ። አይ ውሃ ልጠጣ ስል ፎቅ አለኝ እና ፎቅ ሂጅ አልኩት። ገና ያኔ እንደመጣው ገና ሁለተኛ ቀኔ ነው ምናምን ነው። ሳቀና እንደዛ አይደለም እኮ ፎቅ ያለ እኮ ከከንፈር እንዳታስነካ ከፍ አድርገህ ጠጣ ለማለት ነው ብሎ የነገረኝ። ይሄ እስካሁን ሳስበው ያስቀኛል ማለት ነው። የሚያሳዝን ገጠመኝ፣ የሚያሳዝን ገጠመኝ፣ የሚያሳዝን ገጠመኝ። እሺ ነገራችሁ አሁን በቅርብ ያጋጠመኝ ነው። እኔ በጣም ያዘንኩበት እውነት በጣም ሰውን ማመን አስፈላጊ አይደለም እስከ ማለት ደረጃ ድረስ የደረስኩበት ማለት ነው። በቃ የሆነ ከ4 ዓመት በፊት የማውቀው ልጅ ነበር እና አብረን ነበር የምንኖረው፣ አብረን ነበር ምግብ የምንበላው ምናምን። ደወለልኝና ፍራንክ አምጣልኝ እስኪ እንደዚህ እንደዚህ አይነት ቦታ ይለኛል። እኔ በአጋጣሚ አልችልም ነበር፣ አልችልም እኔ ስራ ላይ ነኝ፣ ስልኬን እስከ የት አመጣኸው ምናምን ብዬው አይ ነበረኝ ከ4 ዓመት ሙሉ ምናምን ብዬ ተገርሜ እና አምጣልኝ እስኪ ፍራንክ እንደዚህ እንደዚህ አይነት ቦታ ነው ያለ አምጣልኝ ሲለኝ አይ አልችልም አሁን ስለው በቃ በሚመች ሰዓት በአላህ ምናምን ሲለኝ okay እሺ ብዬ ብሩን ይዤ ተቀብዬ ቆየውና ሲመቸኝ ሄጄ ወደ ቤት ልገባ ስል ሄጄ ብሩን ተቀብዬ የት ነው የምመጣው location ላክልኝ ስለው okay እሺ አልሳድ የሚባል አለ ወደ አልሳድ ሂድ ብሎኝ ወደዛ እየሄድኩ እያለ CID ተከታተለና ያዘኝ። CID ዎች ያዙኝና አስቁመውኝ ብሩ የሌላ ነው የሙከደራት ነው የምናምን የምናምን እኔ ምንም በምንም በማላውቀው ጣጣ ማለት ነው። የሚገርማችሁ ነገር እንደዛ በሚል ታሰርኩ። ወደ አስራ ምናምን ቀን ፍርድ ተፈረደብኝ። ፍርድ የተፈረደብኝ ደግሞ ወደ ሀገር deport እንድደረግ ነው። ወደ ሀገር እንድሄድ አሁን የወጣሁት በዋስ ነው። ወደ ሀገር ግዴታ መሄድ ስላለ አሁን በቅርብ እሄዳለሁ ኢንሻአላህ። 10 ቀን ከምናምን ቀን በኋላ፣ አይ 10 ቀን ራሱ የምቆይ አይመስለኝም። Almost አሁን ጨራርሻለሁ። ቀን እሄዳለሁ በቅርብ ኢንሻአላህ። ያዘንኩበት ይሄ ነው እና ሰውን አትመኑ፣ ገባችሁ? ሰውን ማመን በጣም መጥፎ ነው። የሚገርማችሁ ነገር እኔ ምንም በማላውቀው ነገር እንደዚህ አይነት ነገር አስባችሁታል። እኔ ልጅ አለኝ፣ ባለቤቴ እዚህ ነች። እንደዚህ አይነት ነገር መፈጠሩ በጣም ነው ያበሳጨኝም አናዶኛልም። ሰው ማመንም ጥሩ አይደለም ብዬ ነው ያሰብኩት። እሺ ወደሚቀጥለው ጥያቄ ሲነድ ሀገራችን አሁን ባለችበት ሁኔታ ላይ ምን ትላለህ? ሀገራችን አሁን ያለችበት ሁኔታ ሀገራችን እንደምታዩት በጣም አስቸጋሪ ላይ ደረጃ ላይ ነች ያለችው። ሀገራችንን ሰላም ያምጣልን። እንደምታዩት አሁን በየሁሉም አቅጣጫ ሰው እየተፈናቀለ ነው። በወሎም ሰው እየተፈናቀለ ነው። እንደምታዩት ሰው ውጭ ላይ ያድራል። አሁን ክረምት ነው፣ ቅዝቃዜ አለ፣ ረሃብ አለ፣ በጣም ብዙ ነገር አለ እና ሰው ለእንግልትና ለረሃብ ምናምን እየተዳረገ ነው። በዛ ላይ ደግሞ ይደፈራሉ። አስባችሁታል? አረብ ሀገር ተቀምጠው አረብ ሀገር ያሉ ልጆች ሴቶችም ሆነ ወንዶች በቃ በጣም ተሰቃይተው ሰርተው በቃ ከአቅም በላይ ያልሆነ ነገርን ሰርተው ቤታቸው ሲቃጠልባቸው ንብረታቸው ሲወድም በቃ ያስቀመጡት ነገር አላገኘው ሲሉ ምናምን ነገር በጣም ያናድዳል። አሁን ያለው ነገር በጣም በሀገራችን ላይ በጣም አስቀያሚ ነገር ነው። ጦርነት አስከፊው እዚህ ላይ ነው። ሕፃን አይመርጥም፣ ምን አይመርጥም እና ሀገራችን ሰላም ያደርግልን። በጣም ችግር ነው። አሁን ሰው በጣም እየሞተ ነው ያለ። አሁን በጎንደር በኩልም በዳባት ቀበሌ አካባቢ አሁን ከ2 ቀን በፊት ወደ 193 ሰው ለዛውም ገና ከቁጥር እንትን ያላለ ሰዎች ሞተዋል። ንጹሐን ገበሬዎች ናቸው የሞቱ ምንም በማያውቁት፣ እከሌ ማን ነው ብትለው ምንም ነገር በማያውቅ የእናንተ ሰዎች ነን በሚል ገብተው እነሱንም ገለዋቸዋል። በወሎ በኩልም እንደዚሁ በጣም ብዙ ሰው እያለቀ ነው። ይፈናቀላልም ሰው ከቀዬው እየተፈናቀለ እየሄደ ነው፣ እየሸሸ ነው እና በጣም አስቸጋሪ ነው። ይሄ ነው በቃ የሀገራችን ላይ ሀገራችን ሰላም ያድርግልን። አሁን በአዲሱ ዓመት ሀገራችንን የሰላም የፍቅር ያደርግልን። ዙሪያ መግቢያችን ሀገራችንን ሰላም አላህ ያድርግልን። በቅርብ money ሆነሃል፣ በቻናል ላይ ምን ልትሰራ አስበሃል ይላል። አዎ money በቅርብ money ነው የሆንኩትኝ። ትቼው ነበረ፣ ቅድም እንደነገርኳችሁ ከ6 ወር በላይ ነበር ትቼው ነበረ። አሁን በቅርብ money ሆኛለሁ። አሁን ኢትዮጵያ ሲሄድ ብዙ ነገር እሰራለሁ ብዬ አስባለሁ። ምክንያቱም አሁን እዛ ሀገር እኔ ካለሁበት ሀገር ላይ ለመስራት አንደኛ ስራ በስራ ተወጥረሽ ትውያለሽ ትውላላችሁ ምናምን አይመችም ለመስራት። አሁን ኢትዮጵያ ከሄድኩ ግን ኢንሻአላህ በቃ የተለያዩ ነገሮችን እሰራለሁ ብዬ አስባለሁ ካለ ሀገር። እቺ ጥያቄ በጣም ታስቃለች፣ ትገርማለች። ከሴት ልጅ ውበት ምን ትወዳለህ? ምንስ ትጠላለህ? አይ ሴት ልጅ እናት ነች፣ ሀገር ነች፣ ሁሉ ነገር ይወደዳል። የሚጠላም እንትን የሚልም ነገር የለም። ሁሉም ነገር ይወደዳል። እውነት ለመናገር ግን specially ከተባለ ከንፈር ደስ ይለኛል። ተመኝተህ ግን ያላገኘው ነገር ካለ ቢኖረኝ፣ አዎ መቼም ቢኖረኝ ብሎ የማያስብ የለም። በጣም እናስባለን። በቃ ቢኖረኝ ብዬ የምል እኔ በቃ ድሎት የለም። በቃ ድሎት የሆነ ኑሮ ብኖር በቃ ደስ ይለኛል። ያላገኘሁትም እሱን ስለሆነ ማለት ነው። በቃ ድሎት የሆነ ኑሮ፣ በቃ ረሃ የሆነ ኑሮ ቢኖረኝ፣ በቤት መኪና በምናምን በምናምን እየተንቀሳቀስኩ ብኖር እሱን ደስ ይለኛል። እና ደግሞ መስጊድ ለማሰራት ቢሞከር ብችል፣ ድሃዎችን እንባ ባብስ ምናምን ደስ ይለኛል። የኔ ቢጤዎችን ብረዳ ምናምን በጣም ደስ ይለኛል። እንግዲህ ጥያቄዎች እነዚህ ነበሩ። ስለነበረን ቆይታ ከልብ አመሰግናለሁ። አስረዘምኩት መሰለኝ። ስለነበረን ቆይታ በጣም አመሰግናለሁኝ። እኔም ኢብሮ ባርች ነኝ። Subscribe ማድረጋችሁን እንዳትረሱ። ባህር ዳር ቲዩብ ከልብ አመሰግናለሁ እንግዳ አድርገሽ ስለጠራሽኝ። ሰላም ቆዩ። በድጋሚ እንደምንገናኝ ተስፋ አደርጋለሁ። Subscribe፣ share አድርጓት። ከልብ አመሰግናለሁ። Bye bye። ሰላማችሁን ያብዛልኝ።